ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። የኢፌዴሪ መከላከያ ሚኒስትር ኢንጂነር አይሻ መሐመድ ወደ ሶማሊያ መዲና ሞቃዲሾ ማቅናታቸው ተሰማም። በትግራይ ጊዜያዊ አስተዳደር የተሾሙት የመቀለ ከተማ ከንቲባ ስራቸውን ይጀምሩ የሚል ጥያቄ መነሳቱ ተሰማም። የቻይናው የኤሌክትሪክ መኪና አምራች BYD ቴስላን በመብለጥ የዓለማችን ቁጥር አንድ የኤሌክትሪክ ተሽከርካሪ ሻጭ ለመሆን መቃረቡ ተገለጸ። የአፍሪካን ህዳሴ ለማብሰር ከፍ ያለ ዓላማን ይዞ በ24 ሰዓታት ስርጭት ወደ እናንተ የሚደርሰው አርትስ ቴሌቪዥን የዜና ሰዓት ነው። ከ120 ሚሊዮን በላይ ዜጎች ያሏት ሀገራችንና በሰባት አህጉራት የተከፋፈለችው ዓለማችን እንዴት ዋለች፣ እንዴት አደረች የሚለውን ወደ እናንተ ልናደርስ ከተፍ ብለናል። ዜናዎቹን የማደርሳችሁ የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜናችን አለፍን። የኢፌዴሪ መከላከያ ሚኒስትር ኢንጂነር አይሻ መሐመድ ወደ ሶማሊያ መዲና ሞቃዲሾ ማቅናታቸው ተሰማም። ሶማሊያ የኢትዮጵያ ሰራዊት በአዲሱ የአውሶም ሰላም አስከባሪ ኃይል ውስጥ ሊሳተፍ እንደሚችል ፍንጭ ስትሰጥ፣ ለናሽናል ጋዜጣ በአንጻሩ የግብጽ ሰራዊት በኢትዮጵያ ድንበር አካባቢ ለመስፈር ወደ ሶማሊያ እየተጓዘ ነው ሲል አስነብቧል። ጽዮን ለይኩን የዚህን ዜና ዝርዝር ይዛልናለች።
ብዙ ሲያባብል የከረመው የኢትዮጵያና የሶማሊያ ጉዳይ ደርዝ እየያዘ ስለመሆኑ እየተነገረ ነው። የኢትዮጵያ መከላከያ ሚኒስትር የሆኑት ኢንጂነር አይሻ መሐመድ ዛሬ ሶማሊያ ሞቃዲሾ ተገኝተው ስለ ኢትዮጵያ ሰራዊት ቀጣይ ጉዳይ ይወያያሉ ሲል ብሉምበርግ በጠዋቱ ዘገባው አስነብቧል። ባሳለፍናቸው ሳምንታት ውስጥ ኢትዮጵያ ተገኝተው ከኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጋር ውይይት ያደረጉት የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ባልካድ ለብሉምበርግ በስልክ ገልጸዋል በተባለው መረጃ ሶማሊያ የኢትዮጵያ ጦር በአዲሱ የሰላም ማስከበር ተልዕኮ ላይ እንዳይሳተፍ ያሳለፈችውን ውሳኔ ለመቀየር እያጤነች እንደምትገኝ ገልጸዋል ተብሏል። ባሳለፍነው አርብ የተባበሩት መንግስታት ድርጅት በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ወይንም አውሶም በሶማሊያ የሰላም ማስከበር ስራውን እንዲጀምር ለማጽደቅ በተሰበሰበበት ወቅት የሶማሊያ የተባበሩት መንግስታት ድርጅት ተወካይ መሐመድ ራቢ ዩሱፍ የሰላም አስከባሪ ኃይሉ ከኢትዮጵያና ከሶማሊያ የአንካራ ስምምነት አስቀድሞ የተጠናቀቀ መሆኑን መናገራቸውን ተከትሎ ኢትዮጵያ በሰላም አስከባሪ ኃይሉ ውስጥ ቀጣይ ተሳትፎ አይኖራትም የሚሉ ዘገባዎች መደመጣቸው አይዘነጋም። ይሁንና በኢትዮጵያ በኩል ይፋ የተደረገ ነገር አልነበረም። ከዚያም ባለፈ የኢትዮጵያ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ከውይይቱ ቀን በኋላ ወደ ጅቡቲ ለስራ ጉብኝት ባቀኑበት ወቅት ኢትዮጵያ የቀጠናውን ሰላም በማስከበርና አልሸባብን በመዋጋት ረገድ ትልቅ ሚና ስትወጣ መቆየቷን ገልጸው አሁንም ያንን ጥረቷን ትቀጥላለች ሲሉ መናገራቸው አይዘነጋም። የዛሬው የብሉምበርግ ዘገባም ሶማሊያ ሞቃዲሾ ያቀኑት የኢትዮጵያ መከላከያ ሚኒስትር ኢንጂነር አይሻ መሐመድ የሞቃዲሾ ጉዞ ውጥረትን ለማርገብና የኢትዮጵያን በሰላም ማስከበር ተልዕኮ ተሳታፊነት ለማረጋገጥ የተደረገ መሆኑን አመላክቷል። ይህ የሚኒስትሯ ወደ ሞቃዲሾ መጓዝ ከመሰማቱ ከቀናት በፊት ደግሞ የኤሚሬቶቹ ዘ ናሽናል የተሰኘው ጋዜጣ የግብጽ ሰራዊት በኢትዮጵያ ድንበር አካባቢ ለመስፈር ወደ ሶማሊያ እየተጓዘ መሆኑን የሚገልጽ ዘገባ አስፍሯል። የግብጽ ወታደሮች በአዲሱ የአፍሪካ ህብረት የድጋፍ ተልዕኮ ስለመሳተፍ በአየርና በባህር ወደ ሶማሊያ እያቀኑ መሆኑን ገልጾ ሰራዊቱ የኢትዮጵያን ወታደሮች በቀደመው የአትሚስ አሰፋፈር የያዛቸውን ስፍራዎች ላይ ሊሰፍር እንደሚችል፣ ይህም ለኢትዮጵያ ድንበር የቀረበ ስፍራ ላይ እንዲገኝ እንደሚያስችለው ገልጾ ነበር። የግብጽ ኤክስፐርቶችም ሁሉም በአፍሪካ ውስጥ ቦታ ለማግኘት በሚጣደፉበት ወቅት እኛ እርምጃችን ተሳክቶልናል፣ በተለይም ኢትዮጵያ በተልእኮ ውስጥ አትሳተፍም መባሉ ሌላው የስፍራው ጥሩ ገጽታ ነው። ምክንያቱም አዲስ አበባ የሶማሊያ ውጥረት አካል በመሆኗና አልሸባብን መቆጣጠር ባለመቻሏ ነው ሲሉ መናገራቸውን ዘግቧል። ይሁንና የዛሬው የሚኒስትሯ ጉዞ መሰል የግብጽ ሀሳቦችን ሊቀይር እንደሚችል ይገመታል። በሶማሊያና በኢትዮጵያ መካከል ተፈጥሮ በነበረው አለመግባባት ወቅት ሶማሊያ የግብጽ ሰራዊት በኢትዮጵያ ድንበር በኩል ባለው መሬቷ ላይ እንድትሰፍር አስባ እንደነበር ዘገባው አስነብቧል። የኢትዮጵያ ሰራዊት በአውሶም ውስጥ ከተሳተፈ ግን ነገሮች ሊቀያየሩ እንደሚችሉ ይገመታል። በሶማሊያ ሰላም የሚያስከብረው ኃይል የየሀገራት የወታደር ብዛት አሁንም ድረስ ግልጽ አልተደረገም። ይሁንና ግብጽና ኡጋንዳ ከፍተኛ የወታደር ቁጥር ሊኖራቸው እንደሚችል ምንጮች ገልጸዋል። ኢትዮጵያ ከሶማሊያ ጋር ባላት የሁለትዮሽ ግንኙነት በሶማሊያ አሰማርታቸው ከነበሩ 7000 የሚጠጉ ወታደሮች ባሻገር በአትሚስ ሰላም አስከባሪ ኃይል ስር ኢትዮጵያ 3000 ሰራዊት እንዳላት ይታወቃል። ሰራዊቱ ባለው ቁጥር ልክ በሶማሊያ ይቀጥላል ወይንስ በሌሎች ሀገራት ላይ እንደተደረገው የኢትዮጵያ ሰራዊትም የወታደር መጠኑን እንዲቀንስ ይደረጋል የሚለው በቀጣይ የሚታይ ይሆናል።
በትግራይ ጊዜያዊ አስተዳደር የተሾሙት የመቀለ ከተማ ከንቲባ ስራቸውን ይጀምሩ የሚል ጥያቄ መነሳቱ ተሰማ። የትግራይ የጸጥታ አካላት ከፍተኛ አመራሮችን በሺዎች የሚቆጠሩ ወጣቶች ያደረጉትን ሰልፍ ተከትሎ ወቅታዊ ጥያቄያችሁን ሰምተናል፣ ከሚመለከተው አካል ምላሽ ይሰጥበታል የሚል መልእክት ማስተላለፋቸውም ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
ትግራይ ገዲም ይሕረስ፣ ገዲም የልምዕ፣ ይኣኽለና ይኣኽለና።
በትግራይ አመራሮች መካከል በተፈጠረው የፖለቲካ ልዩነት ከተፈጠሩ እክሎች መካከል አንዱ ግልጽና ወጥ የሆነ አስተዳደራዊ መዋቅር አለመኖር ሲሆን፣ ይህም ለክልሉ ሕዝብ መንገላታት ቀዳሚው መንስኤ መሆኑ እየተነገረ ይገኛል። ከሰሞኑ ከሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት በህወሓት አመራሮች መካከል በተፈጠረው መከፋፈል ከተሞች ሁለት ከንቲባና አስተዳዳሪ እንዲኖራቸው መደረጉ ተገልጋዮችን ለእንግልት ዳርጓል በሚል የተገኘው መረጃ ለዚሁ ማሳያ ተደርጎ ሊወሰድ ይችላል። በተጨማሪም ተቋሙ አሁን ላይ የመቀሌ ከተማ ባሏት ሁለት ከንቲባዎች ሳቢያ አስተዳደራዊ እርከኑ ግልጽነትና ወጥነት የጎደለው መሆኑ፣ ከተማዋ ለወራት ያለ ከንቲባ ስትተዳደር ከነበረበት ጊዜ ያልተለየ የተገልጋዮች መጉላላት የተስተዋለባት እንደሚገኝ መግለጹን መዘገባችን የሚታወስ ነው። ይኸው ተቋም የአሰራር ሂደቱን በተመለከተም ለጉዳይ ከንቲባውን አገናኙኝ ብዬ ወደ ቢሮ ስልክ ስደውል የትኛውን ከንቲባ ተብዬ እጠየቃለሁ፣ በዚህም የህዝቡን አቤቱታ ለማስፈጸም ተቸግሬያለሁ ሲል በግልጽ አስቀምጦት ነበር። ከዚሁ ጉዳይ ጋር በተያያዘና በክልሉ ረጅም ጊዜ ያስቆጠሩ የመልካም አስተዳደር፣ የሰላምና ጸጥታ ጥያቄዎቹን በተለያዩ መንገዶች ቅሬታውን ሲያሰማ የነበረው የትግራይ ህዝብ በአመራሮቹ መካከል ልዩነት ከተፈጠረ በኋላ የክልሉ ጸጥታ ቢሮ በየትኛውም ቦታ የድጋፍም ሆነ የተቃውሞ ሰልፍ እንዳያደርጉ ባስተላለፈው ውሳኔ መሰረት በዝምታ የቆየ ቢሆንም ታህሳስ 23 ቀን 2017 ዓ.ም በመቀሌ ከተማ አስተዳደር ቢሮ አካባቢ በብዙ ሺዎች የሚቆጠሩ ወጣቶች ሰላማዊ ሰልፍ መደረጉ ተሰምቷል። በሰልፉም ላይ ከተማችን ለወራት ያለ ከንቲባ መቆየቷ አግባብነት የለውም፣ የትግራይ ጊዜያዊ አስተዳደር ውሳኔዎች ይከበሩ፣ የህዝባችንን አንድነት ለመሸርሸር የሚደረጉ እንቅስቃሴዎችን አጥብቀን እንቃወማለን፣ መንግስትን ለመገልበጥ የሚደረጉ እንቅስቃሴዎች ይቁሙ፣ መቀሌ የሰላምና የልማት ከተማ እንጂ የሁከትና የአመጽ ከተማ አይደለችም የሚሉ ድምጾች መሰማታቸውን ምንጮች ገልጸዋል። በወቅቱም ወጣቶቹ ጥያቄዎቻችን ሳይመለስ ከዚሁ አንሄድም ማለታቸውና የትግራይ የጸጥታ አካላት ከፍተኛ አመራሮችም ወጣቶች ያደረጉትን ሰልፍ ተከትሎ ወቅታዊ ጥያቄዎቻችሁን ሰምተናል፣ ከሚመለከተው አካል ምላሽ ይሰጥበታል ማለታቸው ተገልጿል። በሌላ በኩል በጊዜያዊ አስተዳደሩ የተሾሙት አዲሱ የመቀለ ከንቲባ ብርሃነ ገብረ ኢየሱስ የትግራይ ትንሳኤ እውን እንዲሆን እጅ ለእጅ ተያይዘን እንነሳ የሚል ይዘት ያለው ጽሑፍ በይፋዊ የማህበራዊ ትስስር ገጻቸው ላይ ማጋራታቸው ተዘግቧል። በፕሬዝዳንቱ ጽሕፈት ቤት የተገኘውን መረጃ የጊዜያዊ አስተዳደሩ ካቢኔ በክልሉ ወቅታዊ ሁኔታ ላይ እየመከረ እንደሆነና በምክክሩ የዞንና የክልሉ የጸጥታ አመራሮችም ተሳታፊ እንደሆኑ አመላክቷል።
መንእሰይ ትግራይ ገዲም ይሕረስ፣ ገዲም የልምዕ፣ ይኣኽለና ይኣኽለና።
የቻይናው የኤሌክትሪክ መኪና አምራች ቢዋይዲ ቴስላን በመብለጥ የዓለማችን ቁጥር አንድ የኤሌክትሪክ ተሽከርካሪ ሻጭ ለመሆን መቃረቡ ተገለጸ። ቢዋይዲ 90% ምርቶቹን ለቻይና ገበያ የሚያቀርብ ቢሆንም ለመላው ዓለም ያለው ተቀባይነት እያደገ ነው ተብሏል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Of its citizens die of pollution each year than live in Hawaii.
በነዳጅ የሚሰሩ ተሽከርካሪዎች ከአካባቢ ብክለት ጋር በተያያዘ ተፈላጊነታቸው ከጊዜ ወደ ጊዜ እየቀነሰ ይገኛል። ይህንን ተከትሎም የዓለማችን አውቶሞቢል ኩባንያዎች በኤሌክትሪክ የሚሰሩ ተሽከርካሪዎችን በማምረት ውድድር ላይ ሲሆኑ፣ የአሜሪካውና የኤለን መስክ ንብረት የሆነው ቴስላ ኩባንያ ደግሞ በዚህ ዘርፍ ቀዳሚው ነው። ይህ ኩባንያ ከአሜሪካ በተጨማሪ በቻይናና በህንድ ባሉት የኤሌክትሪክ ተሽከርካሪ ማምረቻ ስፍራዎች የዓለምን ገበያ በስፋት ተቆጣጥሮ ቆይቷል። አሁን ደግሞ መቀመጫውን በቻይና ሸንዘን ያደረገው ቢዋይዲ የመኪና አምራች ኩባንያ አሁን ላይ በመኪና ሽያጭ የዓለማችን ቁጥር አንድ ለመሆን መቃረቡን የተነገረው። የቻይናው የኤሌክትሪክ መኪና አምራች ቢዋይዲ በ2024 መጨረሻ ያስመዘገበው ሽያጭ በዓለም አቀፍ ደረጃ ያለውን የገበያ ተወዳዳሪነት እንዳጠናከረው የተገለጸ ሲሆን፣ ኩባንያው አጠቃላይ በዓመቱና በዓመቱ የመጨረሻ 3 ወራት በኤሌክትሪክ መኪና ሽያጭ ያስመዘገበው ውጤት የአሜሪካውን ቴስላ ኩባንያ የሽያጭ ደረጃ ለመንጠቅ እንዲቃረብ እንዲቃረብ አስችሎታል። ቢዋይዲ በታህሳስ ወር 207,734 መኪኖችን በመሸጥ ዓመታዊ አጠቃላይ የሽያጭ ድምሩን ወደ 1.76 ሚሊዮን ማድረሱ ተመላክቷል። ኩባንያው ለሀገር ውስጥ ገበያ በሚያቀርባቸው ምርቶች ድጎማና የዋጋ ቅናሾችን ማድረጉ ደንበኞችን ለመሳብ አግዞታል ነው የተባለው። በየዓመቱ 41% የገበያ እድገት እያስመዘገበ የሚገኘው የቻይናው መኪና አምራች በኤሌክትሪክ እና በነዳጅ ጉልበት የሚሰሩ ሃይብሪድ ተሽከርካሪዎቹ ተፈላጊነታቸው ከፍተኛ መሆኑ ይነገራል። በአሁኑ ወቅት 90% ምርቶቹን በቻይና ገበያ የሚያቀርብ ሲሆን በዚህም ቶዮታና ቮልስዋገንን የመሳሰሉ ግዙፍ የመኪና አምራቾች በቻይና ያላቸውን የገበያ ድርሻ በመንጠቅ በአንደኛ ደረጃ እንዲቀመጥ አስችሎታል።
It likes to describe itself as
The biggest car brand you've never heard of.
በዚህም የቢዋይዲ ተፈላጊነትና የገበያ ድርሻ እያደገ መምጣት ቀደም ሲል ሰፊ የገበያ ተቀባይነት ያላቸው ታዋቂ መኪና አምራቾች በገበያ ውስጥ ተወዳዳሪ ሆኖ ለመዝለቅ ፈታኝ እንዲሆንባቸው ማድረጉ ነው የሚገለጸው። ባለፈው ወር ሁለቱ የጃፓን የመኪና አምራች ኩባንያዎች ሆንዳ እና ኒሳን ከቻይና የመኪና ኢንዱስትሪ የሚገጥማቸውን ውድድር ለመቋቋም ለመዋሃድ ውይይት መጀመራቸው መዘገቡ የሚታወስ ሲሆን በታህሳስ ወር ደግሞ የጀርመኑ ኩባንያ ቮልስዋገን አይጂ ሜታል ከተባለው ድርጅት ጋር ስምምነት ላይ መድረሱን አስታውቆ ነበር። ይህ በእንዲህ እንዳለ የቻይናው ቢዋይዲ እድገት ቀጥሏል ያለው የዎል ስትሪት ጆርናል ዘገባ በ2024 ሶስተኛ ሩብ ዓመት ኩባንያው ያገኘው ትርፍ ከቴስላ እንደሚበልጥ አስነብቧል። ሐምሌ እስከ መስከረም ወር ባለው ጊዜ ቢዋይዲ 28.2 ቢሊዮን ዶላር ትርፍ ያገኘ ሲሆን ከባለፈው ዓመት ጋር ተመሳሳይ ወቅት ጋር ሲነጻጸርም በ24% እድገት የታየበት ነው። በወቅቱ የኤለን መስኩ ቴስላ የ3 ወራት ትርፍ 25.2 ቢሊዮን ዶላር ነበር። ኩባንያው ከቻይና ገበያ ተሻግሮ በዓለም አቀፍ ደረጃ ያለውን ተቀባይነት ለማስፋት ጥረቱን አጠናክሮ የቀጠለ ሲሆን የተለያዩ የታሪፍ ጭማሪዎች ግን መሰናክል እንደሆኑበት ተነግሯል። በጥቅምት ወር የአውሮፓ ህብረት ከቻይና በሚገቡ የኤሌክትሪክ ተሽከርካሪዎች ላይ የ45% የታሪፍ ጭማሪ ያደረገ ሲሆን አሜሪካም የ100% ታሪፍ ጭናበታለች። እነዚህ የታሪፍ ጭማሪዎች በአዲሱ የዶናልድ ትራምፕ አስተዳደርም ይቀጥላሉ ተብሎ የሚጠበቅ ሲሆን ቢዋይዲ እነዚህን ጫናዎች ተቋቁሞ ቴስላን በመብለጥ የዓለማችን ቁጥር አንድ የኤሌክትሪክ ተሽከርካሪ ለመሆን የተያያዘውን መንገድ ከምን ያደርሰዋል የሚለውም እንደዚሁ የሚጠበቅ ነው።
China's BYD saw sales accelerate by just over a fifth in the second quarter.
ክቡራን ተመልካቾች፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የኢፌዴሪ መከላከያ ሚኒስትር ኢንጂነር አይሻ መሐመድ ወደ ሶማሊያ መዲና ሞቃዲሾ ማቅናታቸው ተሰማም። ከቆይታ በኋላ የኢትዮጵያ ንግድ ባንክ የደንበኞች አገልግሎት ወርን ማክበር ጀምሯል። ይጠብቁን። 2 ዓመት ባልሞላ ጊዜ ውስጥ 1.7 ቢሊዮን ብር ወጪ በማድረግ ግንባታው የተጠናቀቀው ይኸው ሆቴል ከሌሎቹ 9 ሆቴሎች በላይ ወጪ ወጥቶበት መገንባቱን ሻለቃ አትሌት ኃይሌ ገብረስላሴ ተናግረዋል። የጅማ ከተማ ከንቲባ ጣሃ ቀመር በበኩላቸው ጅማ እየለማች ያለች ከተማ ናት ያሉ ሲሆን እንዲህ አይነት ግዙፍ ሆቴሎች መሰራታቸው ለከተማዋ ፈጣን እድገት ወሳኝ አበርክቶ እንደሚኖረው በመግለጽ ኃይሌና ቤተሰቡን አመስግነው ሌሎች ባለሀብቶችም ወደ ጅማ መጥተው እንዲያለሙ ጥሪ አቅርበዋል። ኃይሌ ሪዞርት ጅማ 106 ዘመናዊ አገልግሎቶች የተሟሉበት የእንግዶች ማረፊያ ክፍሎችን የያዘ ሲሆን ከ30 እስከ 500 ሰዎችን የሚይዙ አምስት የስብሰባ አዳራሾች፣ ጂምናዚየምና ስፓ አካቶ በጥራት መሰራቱ ተገልጿል። ሆቴሉ ከ210 በላይ ለሆኑ የአካባቢው ነዋሪዎች የስራ ዕድል የፈጠረ ሲሆን በቀጣይ በሙሉ አቅም ስራ ሲጀምር 400 ለሚሆኑ ዜጎች ቋሚ የስራ ዕድል ይፈጥራል ተብሏል። በጣቢያችን ከሚተላለፉ ፕሮግራሞች መካከል በእናንተ በተመልካቾቻችን እጅግ ተወዳጅ እንደሆነ በልዩ ልዩ መንገዶች የምትነግሩን ዘጠናዎቹ የተሰኘው መሰናዶ ለገና በዓል ያሰናዳውን አዝናኝ ቆይታ እናቃምሳችሁ።
አሲና በል አሲና ገናዬ አሲና በል።
መቼም ምግብ ባውቀን ከሀገር ከመንደሬ ደስታ ነው የሚሰማ። በአውሮፕላን ጭኜ
ይዞ ይመጣል። ወጡን እንሰጠዋለን።
ወጡ ስንት ሊባል ነው?
ቤት ትፈልጋለህ?
አጥቂው አቢቹ ነው። Defense እንትና ይመስለኛል ሽመልስ፣ በረኛው አዳነች አቤቤ።
እኮ ስለ ገና ስለ ጽዱ ሰዎች አንዳንድ ጊዜ ቀኝ ገብቶሃል ግራ ገባኝ ይላሉ። እኔ ቀኝ ገብቶኛል፣ ግራም ሲገባኝ ደስ ይለኛል። ምክንያቱም ሁለቱም ሲገቡኝ ደስ ይለኛል።
ከንቲባዋንም አግኝቻቸው ነበር።
እንደ ከንቲባ ይቅርታ እፈልጋለሁ።
ምን ተፈጠረ መሰለ?
ቆይ ቆይ፣
ፍቅረኛን አስተዋውቀኝ።
ኧረ በፈጣሪ ጭራሽ በቃ
ጮት አይደለም።
አንድ ጥያቄ ጠይቀሃለሁ። ሱርማኟክኝ ወርቱን ለማመት ጀምግር እንዲሁም የተቀራችሁት ምናምን ቡጋው
ገናን ከኛ ጋር ሲያሳልፉ በዘጠናዎቹና በሌሎችም ልዩ የበዓል መሰናዶዎቻችን ደስ የሚል የበዓል ድባብ ይኖራቸዋል። በገና ዕለት ይጠብቁን። ወደ ቀጣዩ ዜናችን አለፍን። የኢትዮጵያ ንግድ ባንክ የደንበኞች አገልግሎት ወርን ማክበር ጀመረ። ባንኩ ለአንድ ወር በሚያካሂደው መርሃ ግብር ማስጀመሪያ ወቅት የደንበኞች አገልግሎት ማሻሻያ ስራዎች እንደሚሰሩ ተገልጿል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የኢትዮጵያ ንግድ ባንክ የላቀ አገልግሎት ደስተኛ ደንበኛ በሚል መሪ ቃል ከታህሳስ 24 እስከ ጥር 25 2017 ዓ.ም ለአንድ ወር የሚከበር የደንበኞች አገልግሎት ወር አስጀምሯል። በመርሃ ግብሩ በባንኩ ዋና ቅርንጫፍ የሚካሄድ አውደ ርዕይ፣ የደም ልገሳ፣ ለደንበኞች እውቅናና ማበረታቻ ሽልማት እንዲሁም ሌሎች መርሃ ግብሮች በሁሉም ቅርንጫፎች እንደሚኖር ተገልጿል። በባንኩ ዋና መስሪያ ቤት በተካሄደው የመክፈቻ መርሃ ግብር የገንዘብ ሚኒስቴር ሚኒስትርና የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ አህመድ ሽዴ፣ ሌሎች የመንግስት ከፍተኛ የስራ ኃላፊዎች እንዲሁም የባንኩ ሰራተኞች ተገኝተዋል። አቶ አህመድ ሽዴ በዝግጅቱ ላይ የባንኩ የዳይሬክተሮች ቦርድ ለደንበኞች ፍላጎት ምላሽ ለመስጠት አቅጣጫዎችን በማስቀመጥ ተግባራዊነቱን እየተከታተለ እንደሚገኝ ገልጸዋል። የባንኩ አገልግሎቶች የደንበኞችን ፍላጎት ማዕከል እንዲያደርጉ እየተሰራ መሆኑን የገለጹት አቶ አህመድ የባንኩን አገልግሎት አሰጣጥም የላቀ ለማድረግ የዳይሬክተሮች ቦርድ ቁርጠኛ መሆኑን አስገንዝበዋል።
የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ የባንካችንን የደንበኞች ፍላጎት ምላሽ ለመስጠት አቅጣጫዎችን በማስቀመጥ ተግባራዊነቱን እየተከታተለ ይገኛል። የባንካችን አገልግሎቶች የደንበኞቻችንን ፍላጎት ማዕከል እንዲያደርጉ እየተሰራ ነው። ባለፉት ዓመታትም በርከት ያሉ አዳዲስ አገልግሎቶችን በማስጀመር ለደንበኞች ተደራሽ ሆነዋል። የባንካችንን አገልግሎት አሰጣጥ የላቀ ለማድረግም የባንካችን የዳይሬክተሮች ቦርድ ቁርጠኛ መሆኑን አረጋግጥላችኋለሁ። ሁልጊዜ ደንበኞቻችንን ያስቀደመ አሰራር እንከተላለን። ደንበኞቻችን የባንካችን ሕልውና መሆናቸውን እናምናለን። ለዚህም የላቀ አገልግሎት ለማቅረብ እንተጋለን።
የባንኩ ፕሬዝዳንት አቶ አቤ ሳኖ ከ3 ዓመት በፊት የአገልግሎት አሰጣጥ ችግርን ጨምሮ ባንኩ የዘላቂነት አትራፊነት ችግር እንደነበረበት ተለይቶ የስትራቴጂክ እቅድ መዘጋጀቱን ገልጸዋል። ይህንንም ችግር ለመፍታት ደንበኛ ተኮር የሆኑ ስራዎች መሰራታቸውንና ባንኩ ዘመናዊ ቴክኖሎጂዎችን በመጠቀም የደንበኞች የአገልግሎት ጥራት ላይ እየሰራ እንደሚገኝ አቶ አቤ ሳኖ ተናግረዋል።
በ2026 75% እናደርሳለን ብለን እቅድ ይዘን ነበረ። አሁን በዛሬው ዕለት 81% ደንበኞቻችን የባንካችንን ዲጂታል ቴክኖሎጂ ይጠቀማሉ። ይሄ ማለት ከሰራተኛ ጋር ተገናኝተው በጣም እንግዲህ በ2026 ነው እንደርሳለን ያልነው፣ ግን አንድ አመት ተኩል በፊት almost 2 አመት ተኩል በፊት ይሄ ቦታ ተደርሷል ማለት ነው። በዲጂታል አገልግሎት ስንሰጥ ስታንዳርዱን የጠበቀ ነው። ለደንበኛ ይመቻል፣ ለባንካችን ወጪ ይቀንሳል፣ ብዙ ችግሮችን የሚያቃልል ነው እና ይሄ በፍጥነት ሀገራችን ዲጂታል ቴክኖሎጂ መቀበሏንም እግረ መንገዱን የሚያሳይ ነው። የሀገራችንን የዲጂታል ኢኮኖሚ የመፍጠር ፕሮግራምን በፍጥነት ያሳካ ነው ማለት ነው።
የኢትዮጵያ ንግድ ባንክ ከ45 ሚሊዮን በላይ ደንበኞች እንዳሉት የተገለጸ ሲሆን ባንኩ ካሉት ደንበኞቹ 81% የሚሆኑት የዲጂታል አገልግሎት ተጠቃሚ ናቸው ተብሏል። የባንኩ አጠቃላይ ሀብት መጠን 1.97 ትሪሊዮን መድረሱ የተገለጸ ሲሆን ባንኩ የሚሰጠው የብድር አገልግሎት 1.3 ትሪሊዮን መድረሱ ተነግሯል። ከዚህ ውስጥ 366 ቢሊዮን ብር ለግል ዘርፍ የተሰጠ ብድር መሆኑ ተጠቁሟል። የባንኩ የተቀማጭ ገንዘብ መጠን 1 ትሪሊዮን 419 ቢሊዮን ብር መድረሱ የጠቆመው ባንኩ የካፒታል መጠኑ 131 ቢሊዮን ብር ደርሷል ተብሏል።
ውድ ተመልካቾቻችን የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።